ተረጋጊ please።
አንቺ ምንድን ነው ፍላጎትሽ? ምንድን ነው ፍላጎትሽ? ቆይ
እንዳይነካሽ እንዳይመታሽ እኮ ነው ያደረኩት።
ይምታኝ ይምታኝ። አንቺ ምን አገባሽ? Account ሲዘጋ ታረጋግጥ ሞክራለሽ።
ተረጋግተሽ ለማውራት ሞክሪ።
የኔ account አንቺ ማዘጋት አትችይም።
የኔም ያንተም account ለጊዜው ታግዷል።
ለምን ሲባል?
ማውጣት አንችልም።
ለምን ሲባል?
በቃ እኔ ደግሞ እግዚአብሔር ይመስገን ጥሩ ቤተሰብ ነው ያለኝ። የሚፈልገውን ነገር ከነሱ እጠቀማለሁ። ስለዚህ መንገዱ እንደዚህ እያደረገው አንተ ነህ። በትዳር ላይ ትዳር እንደሚቻልም ቆንጆ ነው እያሳየኝ ስለሆነ ለፍርድ ቤት ሁሉ ነገር ይጠቅመኛል።
ይበቃሻል።
ስለዚህ ሆን ብዬ ነው ያሳገድኩት።
ይበቃሻል።
እረፍ ዳኒ ተው።
እኔ የምለው ማለት ነው ቤተሰብ ቀን በቀን ነው እንዲህ ሰውዬ የሚያገባቸው ዳኒን ማለት ነው ማለት ነው። ዳኒ ቀን በቀን ነው እንዲህ የሚያገባቸው። አንድ ቀን ሩታን፣ አንድ ቀን ጽጌን፣ አንድ ቀን ሜሪዬ። ሜሪዬ አይ ማስጠላት ጋግራ ብትሰጠኝ እሷን በደህና ማን በለወጠኝ። ዛሬ ደግሞ ህጋዊ ሚስቱ ሆነሽ መጣሽ ዳኒ። እናንተ ምንድን ነው አጫጭ ታግማማችሁ? እየምር ወረቢ ዘጋችሁኝ ማለት ሹሃት ሹሃት። ለነገር እኮ እነዚህን ሰዎች እኮ የተጠጋ ኸይር የለውም። በነገራችሁ ላይ ማለት ሩታን የተጠጋ ሰው እኮ ኸይር የለውም። በቃ መጨመላላቅለቅለቅለቅ ጭምልቅልቅ ነው የምትሉት። በቃ በጣም ነው የምትግማሙት ማለት ነው። ኧረ ወዲያ ጭራሽ ህጋዊ ባሌ ነህ ምናምን። ኧረ ደግሞ አለ ቆይ አዳምጣችሁማ የሆነ ቪዲዮ ተልኮልኝ።
እኔ ሩታ ታገደ እኮ ሩታ ሰምተሻል? ወይኔ ሩታ እኮ ጉዷን አልሰማችም። አይቋም ሰማሽ? ታገደ ሩታ እየሰማሽ ወይ እስቲ ዝም በይ አንቺ። ይኸውልሽ የዳኒ ጽጌ ቤት መጣችና ሩታ ዳኒ ድርጅቱ ታገደበት፣ መኪናው ታገደበት፣ ቤቱ ታገደበት፣ ባንኩ ታገደበት። ምን ሚስቱ ነች አሳገደችው። ለምን ትያለሽ እንዴ? አዎ ሩታ ነች ያሳደግ አዎ አሳገደችበት። ሜሪ የ80 ሚስቱ ስለሆነች አሳገደችበት። ድርጅትም አለ ታግዷል። የኛ የሚታገዳል።
የኛ ኤደን እስኪ ቆይ እስኪ አይ ቆይ ኤደን አይተንም።
ጽጌ ቤት ነው፣ ጽጌ ቤት ነው፣ ጽጌ ቤት ነው። ድንብሽብሽ አይ ታገደ።
ግን የምራቸውን ነው። ወይና ተሳሰተች እኮ ቲጂ ምን ሆነሽ ነው?
ታግዷል።
አይ ያሳዘነሽ በቃ አትዘኝ።
ነይማ ነይማ መርዱ ሰማሽ? አይዞሽ
በየበጣ
ነይማ እየሰማሽ ነይማ እየሰማሽ
ሩታ ስላለች አይቼ መጀመሪያ እስከ መጨረሻ
ወይኔ ነይማ እስኪ ሌላ ወሬ አታውሪብን እኛ።
በነገራችን ላይ እኔ አንድ ምክር ልምከራችሁ ማለት ነው። በጎቹ ማለት ነው ይቺ ቲጂ ከምትባል ሴት ብትርቁ ይሻላችኋል። ሰው እኮ ደህና ዛፍ ደህና ነገር ይጠጋል ማለት ነው። ይችን ትጠጋላችሁ እንደ ይቺ ጅል እንደ መልኳ ሁለ ነገሯ የጠፋት አላማ ቢስ እኮ ናት። እውነቴን ነው የምላችሁ። አሁን ምን አለኝ? ታገደ ታገደ ዳኒ ታገደ። ይቺ ወደዛ ጅል ጅላ ጅል ጅል አንፏላ አብይ አህመድ ግን ይሄ ስም ላንቺ ነው የእውነት እንደ እንትን ሁለ ነገርሽ የጠፋ በቃ የጠፋብሽ አላማ ቢስ ማለት ነው። ታገደ ታገደ ሜሪ ህጋዊ ሚስቱ ናት። የሰመን አንቺ አጋብተሻቸው ነበር እንዴ? መቼ ነው ሲጀመር? ሜሪ መቼ ነው ደግሞ? እኔ የምላችሁ ግን ዳኒ ማለት ነው የእውነት በጣም ነው የተጨመላለቁት። አሁንማ ማለት ነው የእውነት አሁን ጽጌና ዳኒ ምናምን በቃ ይቺ ሩታ የምትባል ርካይ ሴት ጋራ ተደብልቀው እንዳለ ብልሽሽት አሉ። የምታሰራው የእሷን idea አፈቀርኳት ባሌ በውሸት ምናምን እጭ ደግሞ ደህና ነገር አሁን ያሳግጀ ታግዶብሃል መኪናው ሸሪካ እጂ ምን አይነት አንቺ ግዛግዙ የሆንሽ በቃ አንቺን የተጠጋ እኮ በነገራችሁ ላይ ሩታን የተጠጋ ሰው ኸይር የለውም። እኔ እውነቴን ነው የምላችሁ ማለት እቺ ሩታ የምትባል ናይጄሪያ የመሰለች ሴት የተጠጋ ምንም አይነት ኸይር የለውም። በቃ የምታገኙት በቃ ያልሆነ ቦታ ላይ፣ ቆሻሻ ቦታ ላይ፣ በቃ የሆነ አሰዳቢ ቦታ ላይ እንደምታገኙ ታውቃላችሁ። ሩታን የተጠጋ ይቺ ሩታ ነው የአብሬሽ የድሮ ፍቅረኛ አሁን ይቺ ማለት ነው። አሁን እኮ አለት ድሮ ተብላለች ማለት ነው። ይቺን የተጠጋ ይቺ ጠይቃ የመጣችሁ ማለት ነው። ጠይቃ ፈቅርሃለሁኝ ብላ በሚዲያ ጠይቃ የመጣችሁን የተጠጋ እውነቴን ነው የምላችሁ ማለት ነው። ኸይር ነገር የለውም። አሁን እኮ እነ ጽጌ እነ ዳኒ እነ ሜሪ እኮ ባለትዳር ልጆች አሏት ሴትዮ እኮ ነች። እነዚህ እነ ዳኒ ጋር መታ እንደገና ህጋዊ ሚስቴ ነው ምናምን። በጎቹ ግን እኔ ልንገራችሁ፣ እኔ ላጥፋችሁ፣ ሙስሊሞቹም ክርስቲያኖቹ ማለት ነው እመኑኝ ማለት ነው። ይቺ ቲጂ የምትባል ልጅ ራቁ ራቁ። እቺ ሁለ ነገሯ ልክ እንደ ጥቁረቷ ጥፍትፍት ያለች ነገር ናት። أعوذ بالله من الشيطان الرجيم። እኔ የምላችሁ አሁን ይችን የምታዳምጡ ሰዎች አላችሁ። አሁን ቲጂቺ ታገደ ምን የምን የታገደ አንቺ ሜሪና አሁን በጎቹ አሁን ማለት ሜሪና ዳኒ ባልና ሚስት ናቸው ብላችሁ ነው የምታስበው። አፈር ብሉና ማለት ኧረ እናንተስ እንደው ከአንድ ጉድጓድ ነበረ ከቶ መድፈን እናንተ ምን ታረጋላችሁ? ምን ታረጋላችሁ ማለት ነው። ዳኒማ ደግሞ አንድ ቀን ሩታ አፈቀርኩ ብሎ ይመጣ ደግሞ የድሮ ፍቅረኛዬ ሜሪ መጣች ብሎ አለ። አሁን ደግሞ ህጋዊ ሚስቴ አለ። ሽዋት እኔ ነግሬያቸዋለሁ፣ አስረግጬ ነግሬያቸው። ሩታን የተጠጋ ሴት የሚሆን ወንድ ኸይር የሚባል ነገር የለውም። በቃ ይግማማል፣ ይበላሻል። በቃ ይዞ ሟች ነች ይቺ ሴትዮ ማለት ይዞ ሟች በቃ የእውነት። እሬ የዛሬው ቪዲዮአችሁ እንዴት እንደሚያስጠላ ደግሞ እኮ አትደማመጡን ጠቅላላ ማለት ነው። አትደማመጡ። ሹሃት ሹሃት። በነገራችን ላይ ፍቅርዬና አብሬሽ ፏ ድምቅ ብለው፣ በነገራችን ላይ ፍቅርዬና አብሬሽ ማለት ነው አብረው ሲሆን እንዴት እንደ በቃ አብሬሽ ከፍቅርዬ ጋር ሲሆን የሆነ በቃ ያምርበታል፣ ድምቅ ይላል። በቃ የሆነ በቃ እችኛይቱማ ንትርክ፣ ጭቅጭቅ፣ ውሸት ምናምን። ኧረ እንደ ምን አይነት የተረገመ ሴት ናት በፈጣሪ! ይህች ያሳዳጊ የበደላት ይህች ሩታ የምትባል ሴትዮ ማለት ነው። እና ፍቅርዬ ጋር እንዴት እንዲያማር በቃ ቤት ገዛላት። ምን ማድረግ አይቻልም። ማስታወቂያን ብላችሁ ውሰዱት ማለት ነው። ቤት ገዛላት በቃ ለፍቅርዬ ማለት ነው። አብሬሽ ቤት ገዛላት። ቀጣይ ደግሞ ቀለበት ያስራሉ። በቃ እንደዛ ነገር ማለት አሁን እኔ እኮ የገረሙኝ እነዚህ በጎቹ ማለት ነው። አልገረማችሁም? በጎቹ ግን በነገራችን ላይ እኔ ለፍቅርዬ ሌላ ነገር ነበር የጠበቅኩት። ቤትም ትልቅ ነገር ነው፣ ደስ ይላል ማለት ነው። እንዴት ነው ያማረባት እኮ ፍቅርዬ እኮ እንዴት ነው ያማረብሽ፣ እንዴት ነው ያማረብሽ። ይመርብሽ፣ የኔ ውድ ይመርብሽ፣ ይመርብሽ በቃ እና በጣም እኮ ፍክት በቃ ይህን ዳክተር እኮ በቃ ይህን ዳክተር እኮ ነው። አንዳንድ ግን አብርሃም ማለት ነው አንዳንድ የምትናገራቸው ይሄ ጅል ቃላቶች እንዴት እንደሚደብሩ ማለት ነው። የእውነት ምን አለ እኔ ጋር ከሆንሽ እኮ ወዳ ነው ፊትሽን መታ እኔ ወደዛ ሄድ ላጤ ሳለሁኝ ስፈልግ አንተም ማለት ነው። ፍቅርዬ ሲጀመር አይደለም ሳትታጠብ ራሱ በቃ ድምቅ ያለ ትንሽ ደስ የምትል ልጅ ነች ማለት ነው። አንዳንዴ ይሄ አበጋዝ ማለት ነው አንዳንዴ የሚጥለው ቃላት በጣም ነው የሚደብረኝ ማለት ነው። እኔም እጥልብሃለሁ ከፈለክ ማለት ነው። እኔ አሁን ፍቅርዬ ጋር ስለሆንክ አልሰርብህም ብዬ ነው እንጂ አስሸክምሃለሁ። የእውነት ነው ብለህ ማለት ነው። እና አንዳንዴ የሚጠቀማቸው ከሩታም ላይ ከማንኛውም ሰው ላይ የሚጠቀማቸው ቃላቶች ጅሎች ናቸው፣ ልክ እንደሱ እና ሲቀጥል ሲቀጣጥል ማለት ነው ጽጌና ዳኒ ሜሪ እኝክ እችን ሴት እያወጣችሁ ጣሉ። የምር ጥሩ ነገር ሩታን ተጠግታችሁ ጥሩ ነገር አታገኙ። ምን ልንገራችሁ ማለት ነው። በቃ የምታስተምራችሁ ውሸት፣ ጅል፣ ቆሻሽ፣ በቃ መዋረድ ምናምን በቃ እንደዛ ነገር ነው የምታስተምራችሁ ማለት ነው። አሁን ዴባሳለሁ ምን ብላ መጣ የሜሪ ህጋዊ ባል ዳኒ ኧረ አፈር ብይ። ምን አይነት ሆና በእናትህ ይቺ ቅሌታም የእውነት ጭራሽ መኪናውም ተዘግቷል፣ ድርጅቱም ተዘግቷል። የትኛው ድርጅት ደግሞ ሲጀመር ዳኒ ሚስት አለው እንዲ አፈር ቢና ማለት ይቺ አንቺን የተጠጋ ኸይር አለው እንዴ? ኸይር የለውም እኮ አንቺን የተጠጋ። ይቺን ሴትዮ መራቅ ነው ያለባችሁ። ከዛ ምን አለኝ እንደዚህ እንደዚህ ነው መርዶ ነገርኩ። ምን አንቺ ኸይር ያለው መርዶ እኮ የለሽም ሲጀመር። እንደ በቃ እንደ ጥቁረትሽ እንትን ያለ መርዶ ነው እኮ የሚያስጠላ ማለት ነው። እና በጣም ተግማማችሁ በነገራችን ላይ ዛሬ ላይ እና ትላንት የምትሰሩት ቪዲዮ ምናምን እነ ጽጌ እነ ዳኒ በጣም የሚያስጠላ በጣም የሚያስጠላ የወረደ ሁሌም የወረደ የምትሰሩ በነገራችን ላይ አሁን ላይ እና አብርሽ ጋር ከተገናኛችሁ ወዳ ማለት ነው። እና ጽጌና ዳኒ አሁን እየሰራችሁ ያላችሁ በጣም የሚያስጠላ ሽውሃት ህጋዊ ባል ምን የመቼው ህጋዊ ባል ደግሞ ዳኒ ህጋዊ ባል የምን ህግ? ኧረ ወደዛ። የዛሬው ቪዲዮ በተለይ እንዴት እንደሚያስጠላ በጣም ነው የሚያስጠላው። የዛሬው ቪዲዮአቸው በጽጌ ቤት ተለቀው እንዴት ሲያስጠላ ሲያስጠላ! በቃ ሩታን ሩታን ነው የሚለው። በቃ እሱ እንደሷ ነው የሚያስጠላው። እኔ ልንገራችሁ ማለት ነው። አይ በጎቹ በጎቹ ግን ይቺ ጽጌ የምትባል ሴትዮ ማለት እየገደለቻችሁ ነው አውቃ። እኔ ልንገራችሁ ማለት ነው። ኋላ ታመሰግኑኛላችሁ። አሁን እኔ እንትን በትሉኝም ኋላ ታመሰግኑኛል። ይዞ ሟች ናት ይቺ ቲጂ የምትባል ሴትዮ ይዞ ሟች ናት። ገደል እየከተተቻችሁ ነው። እኔ ልንገራችሁ ማለት ነው። ተያዘ ታገደ ምናምን፣ ኧረ ይገድሽ እንትንሽን ማናትሽ ምን አይነቷ ወራዳ የትልቅ ጅል አላማ ቢስ እንደ መልክ ሁለ ነገርሽ የጠፋ ጨለማ የሆንሽ ጨለማ ነሽ የእውነት ቲጂ ተብዬዋ ማለት ነው። እንደው ለነገርሽ በቃ ጨለማ እንደ መልክሽ ጨለማ ነው አስተሳሰብሽ፣ የሆነ አላማሽ፣ መንገድ ሁለ ነገርሽ ጨለማ ነገርሽ by the way ማለት ነው። እና ብትርቁ ይሻላችኋል። እኔ ላጥፋችሁ። ሴትዮ ራቁ፣ ይዛችሁ ነው የምትሞተው ማለት ነው። አመሰግናለሁ። Like፣ share፣ subscribe አድርገው። አጠፋሁ ይቅርታ፣ comment አስቀምጡ።